ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ እንኳን ለእናቶች በዓል በሰላምና በጤና አደረሳችሁ። ያው ቃል በገባሁት መሰረት ዛሬ አጠር ያለ ቪዲዮ ምግብ ስሰራ ሰርቻለሁኝ። እሱን አቀርባለሁኝ። ቪዲዮውን share፣ like፣ comment፣ የተሰማችሁን ነገር በምግቡም አስተያየት ስጡበት። ነገ የእናቶች በዓል ስለሆነ እንኳን ለእናቶች ቀን በሰላምና በጤና አደረሳችሁ። ይሄ ቀን ትልቅ ቀን ነው። ሁል ቀን የእናቶች ቀን ቢሆን ደስ አይላችሁ? እኔ በበኩሌ ደስ ይለኛል። በቃ የእናቶች ቀን ሁል ቀን ቢሆን በቃ አናበስል፣ የሚያበስልልን ሌላ፣ ወይ ወጥተን ነው የምንበላው ወይ የሆነ ነገር። እና አንዳንድ ቀን ሁል ቀን ምነው የእናቶች ቀን በሆነ እላለሁ። ወንዶች ምነው የአባቶች ቀን በሆነ የምትሉ ይመስለኛል። ምግቡን ዛሬ የሰራሁትን ምግብ ያው ባሎች ለሚስቶቻችሁ Mother's Day ልታበስሉት ትችላላችሁ ብዬ ቀደም ብዬ መድረሴ ነው ዛሬ ቅዳሜ ያቀረብኩላችሁ ማለት ነው። አብራችሁን ቆዩ። ጤና ይስጥልኝ፣ እንደምን ከረማችሁ Gospel with ማሂ ቤተሰቦች። ዛሬ ደግሞ በምግብ አሰራር ብቅ ብያለሁ ማለት ነው። ቃል እንደገባሁትኝ ያው አንዳንድ የምግብ አሰራሮችን አብረን እናያለን ብለናል። ምግብ ማብሰልና መጽሐፍ ቅዱስ ማንበብ ሁለቱም ምግቦች ስለሆኑ ምን ያህል ጊዜ በቀን እናጠፋበታለን የሚለውን እንድናይ ነው። ዛሬ steak እና salad ነው የምንሰራው። Steak የሚያስፈልገውን ነገር እዚህ ጋር በሙሉ አቅርቤያለሁ። እንቀጠቅጠዋለን። ብዙ ሰው አይቀጠቅጥም፣ ዝም ብሎ ነው የሚያደርገው። እኔ steak ስሰራ እንዲህ አደርገዋለሁ። አንደኛ ቅቤውን ይይዝልኛል ቅባቱን፣ ሁለተኛ ቅመሞችን ጥሩ አድርጎ ይዛቸዋል እና አይን ሲያወጣ ደስ ይለኛል። እኔ እንጃ ይታያል መሰለኝ አይደለም። በጣም ጥሩ ሆኖ ነው እንዳልኳችሁ፣ እጄን በጣም ታጥቤያለሁ። ዋናው የምግብ አሰራር ስንማር የምንማረው hygiene፣ አንድ hygiene ያው በማንኛውም ስራ ማለት ነው። ቅመማ ቅመሞቻችንን እናደርጋለን። የምናደርገው garlic powder፣ የ steak ደግሞ ራሴ የሰራሁትኝ ቅመም አለ። ያው እዚህ ውስጥ አስቀምጫለሁ። ለዚህ ቪዲዮ ሰራላችኋለሁ ሌላ ጊዜ። Black pepper አለን፣ ጨው አለን። ኮሮሪማ አንዳንዴ መጨመር እወዳለሁ ለራሴ ብቻ፣ ለልጆቼ አላደርግም። ይሄ ተጨማሪ ጨው ነው አስፈላጊ ከሆነ ማለት ነው። ጨውን እናስቀድማለን። ከዛ black pepper፣ ይሄ steak ቅመም ራሴ የሰራሁት ነው ብያችኋለሁ። ትንሽ በእጅ አድርጌ ነው የማደርግበት። ከጨውም ትንሽ ቅልቅል ስላለው የተለያዩ ቅመሞችን አንድ ላይ በማድረግ ነው። ይሄ garlic powder ኣችን ነው። ትንሽ ነው የምናደርገው። ጨዋችን እናደርጋለን። Black pepper፣ ከዛ ቅመማችንን እናደርጋለን። የራሳችንን special የሆነ ነገር መስራት እንችላለን። የተለያዩ ቅመሞችን በመደባለቅ ለእኛ taste የሚሰጥ ነገር እንዲህ ካደረግን በኋላ አሁንም ቅመሞችን ደግሞ እንዲይዛቸው እንቀጠቅጠዋለን። ቅመሙን በደንብ ይዞታል ማለት ነው። ቅባትም ደግሞ የሌለው ስጋ ስለሆነ በቅቤ ነው የምንጠብሰው፣ በቅቤ ነው የምንሰራው። በደንብ አድርጎ እንትን ይለዋል ማለት ነው። Fat ከሚኖረው ትንሽ ቅቤ ራስ መጨመር ይሻላል ማለት ነው አይደለ? አሁን ይሄንን እንደዚህ እንደምታዩት ሆኖ ተዘጋጅቷል። አሁን መጥበሻችንን እናሰማለን ማለት ነው። በደንብ እንዲግል ያስፈልጋል። ይሄንን እንቆራርጣለን። ከዚህ በላይ አላደርግም። እንደዚህ እንከፋፍለዋለን። በደንብ መጋሉን እናያለን። ትንሽ ቅቤ ያነስ እናደርገዋለን። ግን ቅቤ በደንብ ነው የምጨምረው እንዳልኳችሁ፣ ምክንያቱም ስጋውን እንደምታዩት fat የሚባል ነገር የለውም። በቃ ቀይ ቀይ ነው፣ top round የሚባለው ማለት ነው።
ልጆቼ በነጭ ሽንኩርት ይሆንልን ብለዋል። ይችን ነጭ ሽንኩርት በጣም ነው የምወዳት። በጣም አድርገን እንከፍተዋለን። ሁለት ሶስት garlic ብንጨፈልቅ ይበቃናል። ስለሆነች በዚህ ነው የምጨፈልቃት። በጣም ነው የምወደው ይሄንን እንትን እንድችም አድርገን ልናደርገው እንችላለን። በጣም ጣዕሙ በጣም ቆንጆ garlic ነው። Organic ነው። በጣም ትንንሽ ነው። አደረግን ይበቃል። እንደዚህ አድርገን እናደርጋታለን ማለት ነው። እና steak ኣችንን እንደረድራለን ማለት ነው። ትንሽ ቅቤ እንጨምራለን። ጠብ ያደርጋል ብዬ በጣም ማሰሻ ላይ እንደ ማሰስ አደረኩት እንጂ እንትን አላልኩኝም። አሁን ግን ሊጠብስልን የሚችል ቅቤ እናደርጋለን ማለት ነው። ታዲያ እስከዛ ስራ ከምንፈታ መቼም Mother's Day አሁን ነገ ነው አይደለም? ስለዚህ ዘፈን ልዝፈንላችኋ ለእናቴና ለእናንተ የሚሆን።
የእናት ውለታዋን ባውቅ እወዳለሁ፣ ደግነቷ ፍጹም መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እንግዲህ በትምህርቱ ደረጃ ይሄ main dish የሚባለው ነው። Salad ይሉታል፣ starter ይሉታል። Starter ያው በጣም ቆንጆ ሆኖ መሰራት አለበት። Customer ኣችሁ salad ኣችሁን ወይንም soup ኣችሁን የመጀመሪያውን የምግብ ክፍል ሲበላ ወይንም ሲጠጣ soup ን በለው ወይንም salad ምን አይነት ምግብ እንደሰራን ያንን salad የሚጣፍጥ salad እና የሚጣፍጥ soup ከበላ main dish ኡ ምን ይሆናል ብሎ እንዲጓጓ ያደርገዋል ማለት ነው። ስለዚህ በጣም ቆንጆ salad ወይንም soup ሰርተን starter ይሆናል። ከዛ ደግሞ main dish አለ። ከዛ ደግሞ dessert አለ። Dessert ማናቸውንም ጣፋጭ ነገር ሊሆን ይችላል። ኬክ ሊሆን ይችላል። Fruit punch ነገር ሊሆን ይችላል። ያው customer ኡ የሚወደውን ነገር እናደርጋለን ማለት ነው።
ዘጠኝ ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማየ ድካሟ፣ እኔን ለማሳደግ በድህነት አቅሟ። እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው ባይ ነኝ። የዋሂቷ እናቴ እኔን ወላዲቷ ዘውትር ይሰማኛል እውነተኛነቷ።
ቤተሰብ dinner እየደረሰ ነው።
Olive፣ ቲማቲም፣ ዘቢብ እንደዚህ አድርገን ድንቻችንን ጠብሰናል፣ ጨርሰናል ማለት ነው። አሁን ይቀርባል። ቆንጆ ሆኖ በስሏል። ማስቀመጥ የግድ ይላል። እንደዚህ አድርገን እናቀርበዋለን። እናቴ ደግሞ አጠር ያለ ግጥም ይዤላችሁ ቀርቤያለሁኝ። ስለ ምግቡ አስተያየት እፈልጋለሁ። የሚታረም፣ የሚስተካከል፣ ከረዘመ ካጠረ የምትሉትን ነገር ሁሉ ላስተካክል ፈቃደኛ ነኝ። አብራችሁኝ ቆዩ። እንኳን ለእናቶች ቀን በዓል አደረሰሽ ከልጅሽ ከመሀሌት ለወይዘሮ በላይነሽ። እናት የሚለው ስም ላንቺ ቢያንስብሽም፣ ያንቺን ድካም ያህል እኔ ባልከፍልሽም፣ ጡቴን ባላጠባ ባልሸከምሽም፣ ምግባረ መልካም ነሽ ውለታሽ የበዛ፣ እኔን የወለድሽኝ የሕይወቴ ቤዛ፣ እኔን ለማሳደግ ከቶ ሳይደክምሽ በፍቅር ታግሰሽ እኔን አሳደግሽ። በእናትነት ቦታ እኔን የተካሽ የመውለዴ ሚስጥር ጥልቅ መሰረቱ አንቺ ነሽ በልዬ ዋናው ምክንያቱ። አንቺ እንዳሳየሽኝ እንዳስተማርሽኝ እኔም ልጅ ወልጄ እናት ተባልኩኝ። ከህይወቴ ሁሉ የሚያስደስተኝ ያንቺ ልጅ መሆን ነው ከቶ የሚያኮራኝ። በህይወቴ ሙሉ ላደረግሽልኝ ፈጣሪ አምላኬ እድሜ ይስጥልኝ። መልካም የእናት ባህል እንዲሆንልሽ፣ በሰላም በጤና ከርሞ እንዲያደርስሽ ይሄው ነው ምኞቴ፣ እድሜ እንዲሰጥሽ፣ ለቀጣዩ ዓመት ሰላም ያደርስሽ። ከመሀሌት ጽጌ ለወይዘሮ በላይነሽ፣ ለሙሀይ በላይነሽ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። ሁላችሁም እናቶች እግዚአብሔርን እናት በመሆናችን ልናመሰግነው ይገባል። ስለተሰጠን ነገር ሁሉ፣ መልካም ስጦታ ሁሉ ከእግዚአብሔር ነው ይላል። ከላይ ነው መልካም ስጦታ ሁሉ እና ስለ ስጦታችን እግዚአብሔርን እናመሰግነዋለን። በጸጋው በጥበቡ በሞገስ ልጆቻችንን እንዲያሳድግልንና እግዚአብሔርን የሚፈሩ እንዲሆኑ እሱ ይርዳን። መልካም የእናቶች በዓል በድጋሚ። Like፣ share፣ subscribe እንዳትረሱ። ቤተሰብ ሁኑ። Gospel with Mahi. Thank you.